ምናለሽ አዲስ ተጀምሯል። ሪም አሌክስ ነኝ። በዛሬ በምናለሽ አዲስ ፕሮግራማችን ይዤላችሁ የመጣሁት በሲኒማ ታሪክ እንግዲህ ብዙዎቻችን የምናውቀው ዓለም ሲኒማ ከተመሰረተ ረጅም ዓመት ሆኖታል። ይህ ብቻ ሳይሆን ደግሞ ከተመሰረተበት ጊዜ አንስቶ እኛን ተመልካቾቹን ሲያስደስት ሲያዝናናን ቆይቷል። የተለያዩ ፊልሞች ይታያሉ። ከዛ ውጭ ደግሞ የተለያዩ የፊልም ምርቃቶችና የመጽሐፍ ምርቃቶች እንዲሁም የተለያዩ ፕሮግራሞችን አስተናግዷል። በጥበብ ላይ ደግሞ ትልቅ አሻራውን ያሳለፈ ሲኒማ ነው። ታዲያ ይህ ሲኒማ በዛሬው ዕለት ከቦሌ ባሻገር በመገናኛ አዲስ ቅርንጫፍ ይከፍታል። እስኪ የከፈተው ቅርንጫፍ ምን ይመስላል የሚለውን ደግሞ ቆየት ብዬ ወደ እናንተ አስተላልፋለሁ። ፕሮግራሙ ምን ይመስላል? ከምናለሽ አዲስ ተከታተሉ። መልካም ቆይታ።
ዓለም ሲኒማ በመገናኛ የተባሉትን ሁለት መንታ እህትማማች ሲኒማ አዳራሾች ለመመረቅ ተርፎ ከሚቀር እድሜ ያልነፈገን ፈጣሪ አምላካችን ሕያው እግዚአብሔር ይመስገን እያልን ብንጀምረው ምን ይመስላችኋል? የዚህ ዝግጅት የክብር እንግዳ ዶክተር ሂሩት ካሳው የአዲስ አበባ ከተማ አስተዳደር ባህል፣ ኪነ ጥበብ እና ቱሪዝም ቢሮ ኃላፊ እንኳን በደህና መጡልን እንላለን።
በቅድሚያ እንኳን ደስ ያለህ። ዓለም ሲኒማ እንግዲህ በሲኒማ ታሪክ ብዙዎቻችንን ለረጅም ዓመታት ሲያገለግል ቆይቷል እና አሁን ደግሞ አዲስ ቅርንጫፍ እየከፈታችሁ ነው። እስኪ መጀመሪያ ሲነሳበት የነበረውና አሁን ያለውን ደግሞ እንዴት ትገልጸዋለህ? ዓለም ሲኒማን ገለጸው ትባል።
ዓለም ሲኒማ እንግዲህ 22 ዓመት ሞልቶታል። ዛሬ 22 ዓመት ነው በአትሌት ሻለቃ ኃይሌ ገብረስላሴ የተከፈተው የመጀመሪያው የዘመናዊ የግል ሲኒማ ቤት ነው። እንግዲህ 22 ዓመት ተጉዘናል። ብዙ የተመልካች ፊልም አፍቃሪ ተመልካቾችን ያየንበት ነው። ብዙ ፕሮዲሰሮችን አይተንበታል። አሁን ደግሞ መገናኛ ላይ በእንደዚህ መልኩ ተጨምሯል ማለት ነው።
መገናኛ ላይ ደግሞ ስትከፍቱ ቅድመ ዝግጅታችሁ ምን ይመስል ነበረ? እንዴት አገኘው? የዛሬው ዕለት ተከፍቶ ስታገኘው ምን ተሰማህ?
እንግዲህ አሁን ሲጀመር 2 ዓመት ሆነው ለመገንባት process ስናደርግ ከብዙ ድካም በኋላ እዚህ ደርሰናል። I think መገናኛና አቅራቢያ ላሉ ጥሩ ፊልም ተመልካቾች ጥሩ አማራጭ ይሆናል ብለን እንጠብቃለን።
አዎ፣ ዓለም ሲኒማ ደግሞ እንግዲህ የሚታወቀው ፊልም ከማሳየት ባሻገር የተለያዩ የፊልም ምርቃቶችን ያዘጋጃል እና ለጥበቡ ትልቅ አስተዋጽኦ ያበረክታል። እስኪ ደግሞ እንደዚህ አይነት አስተዋጽኦችን እንደ ሲኒማ ማበርከት ምን ጥቅም አለው ትላለህ?
እንግዲህ የፊልም ሁል ጊዜ የሚወጣ ፊልም ሰው ላይ መድረስ አለበት። ምን አዲስ ነገር ወጣ የሚለውን ማስተዋወቅ ለማድረስ ምረቃ ፕሮግራሞች ይዘጋጃሉ በየጊዜው። ክብርም አለው፣ ተለፍቶበት ነው የሚደርሰው። አንድ ፊልም ሲደርስ ፕሮዲሰሮች ሰርተው ሲያመጡት ብዙ ውጣ ውረዶችን አልፈው ነው የሚያመጡት። እነሱ ከብዙ ድካም በኋላ ነው በኋላ ተሰርቶ ሲወጣው ብዙ አለና ያንን celebrate ለማድረግ ነው የሚመረቀው፣ ምርቃት የሚደረገው። ምርቃቶች ሲዘጋጁ ብዙ ጊዜ almost የአገልግሎት ያክል ነው የምናስከፍላቸው፣ አነስተኛ ክፍያ ያስከፍለን ነው የሚመረቁት ከማበረታታት አንጻር ማለት ነው። የቦሌው branch ኣችን ላይ ነው ብዙ ጊዜ የሚመረቀው፣ 440 ሰው ይዛል።
በዚህኛው ቅርንጫፍ ደግሞ እስኪ ለህዝቡ ምን ለየት ያለ ነገር ይዛችሁ መጣችኋል?
ለየት ያለ ነገር እንግዲህ በሙሉ የተገጠመው ዘመናዊ ነው። ዘመናዊ ነው። ፕሮጀክተሩ የ2025 ነው። Like latest ቴክኖሎጂ ነው። Laser jet የሚጠቀም ነው። ድሮ ፕሮጀክተሮች lamp ነበራቸው። Lamp ይቀየራል። በአመት አራት lamp እንቀይራለን። አሁን lampless ነው። ሌዘር ቴክኖሎጂ ረጅም ጊዜ lamp ሳይቀየር የሚያገለግል ነው። በጣም bright ነው። ጥሩ የምስል ጥራትን ይጠብቃሉ። ዘመናዊ ነው የተገጠመው። እንደምታዩት ነው እንግዲህ ቦታውም center ቦታ ነው። እንደገና ደግሞ ማራቶን ሞል ላይ ነው የተከፈተው። ሞሉ ላይ መቆያ ቦታ አለ። ከ5 በላይ ሬስቶራንቶች አሉ። ካፌ፣ ሬስቶራንት፣ መቆያ ቦታዎች አሉ። ከ300 በላይ ሱቆች አሉ እና አብሮ ተያያዥነት ያለ ነው።
በደንብ አመቺ ነው ለማህበረሰቡ።
አመቺ ነው። የመጣው ሰው ፊልም ከመጀመሩ በፊት የሚቆይበት ቦታ አለ። Shop ማድረግ ይችላሉ። እንትን game zone ኦች አሉ እዚሁ ላይ እና በሞል ውስጥ ነው የተከፈተው። ቦሌ ላይ ያለው ለብቻው ነው ያለው የመጀመሪያው።
እንዳየሁትም ከሆነ በጣም ያምራል። ውስጡም በጣም ቆንጆ ነው እና ለየት ባለ መልኩ ነው የተሰራው። እኔም በጣም ወድጄዋለሁ። እስኪ ከመለየታችን በፊት ደግሞ ከዚህ በኋላ ምን እንጠብቅ? ዓለም ሲኒማ ከዚህ በኋላ በምን ነገሮች እንደዚህ ያስደምመናል?
ቀጥላ ሌላ ፕሮጀክት አለ፣ ሲደርስ announce እናደርጋለን።
እሺ፣ እንጠብቃለን።
በመጀመሪያ የዚህን ድርጅት ባለቤቶች ኃይሌና አለምን እንዲሁም ቤተሰቡን ይህንን ስላበረከታችሁልን ሁሌም ደግሞ ስለምታበረክቱልን ሁሉ በራሴና በአዲስ አበባ ከተማ ስም ላመሰግናችሁ እወዳለሁ። ዛሬ እየተመረቀ ያለው ሲኒማ ቤት ለእኔ የአዲስ አበባን ከተማ የሲኒማ እንዲሁም ደግሞ እንደዚህ አይነት መድረክ ላይ የሚከወኑ የኪነ ጥበብ ስራዎችን ለሕዝባችን ለሁሉም ተደራሽ ለማድረግ የተሰራው ስራ በጣም በጣም ክፍተትን የሚሞላ ስራ ሆኖ አግኝቼዋለሁ። ምክንያቱም እንደምታውቁት ሁሉም ቲያትር ቤቶቻችን፣ ሲኒማ ቤቶቻችን በሙሉ መሀል ከተማ ናቸው። ይሄኛው ለየት የሚያደርገው ከመሀል ከተማ ወጥቶ ከተማችን ወደ ዳር እየሰፋ ባለበት ሁኔታ ላይ ላለው ማህበረሰባችን በተለይም ደግሞ ለወጣቶች፣ ለህፃናት በኪነ ጥበብ ማህበረሰብን፣ ዜጋን፣ ትውልድን፣ ህፃናትን የመገንባት ህልማችንን አላማችንን ለማሳካት የተሰራው ስራ እጅግ እጅግ በጣም የሚያስመሰግን ነው እና በተለይ ቦታ አመራረጡን ላመሰግን እወዳለሁ። ከመሀል ከተማ ብዙ ሰው መውጣት አይፈልግም። እንግዲህ ኃይሌ ግራንድ አዲስ አበባ የሰራውን ታውቃላችሁ የት ላይ እንደሰራው እና ቦታ አመራረጥ ለህዝብ ንግዱን ብቻ ሳይሆን ለህዝብ ተደራሽ መሆን አገልግሎትን ለህዝብ ተደራሽ የማድረግ ከፍተኛ የኃላፊነት ስሜት ተይዞ የተሰራ ስለሆነ ይህንን ክፍተት በመሙላቱ ድጋሚ አመሰግናለሁ። ከሁሉም በላይ ደግሞ የኪነ ጥበብ ማህበረሰባችን ስራችሁን ጥራት ባለው የሲኒማ ቤት እንድታቀርቡ የተሰራው ስራ እጅግ በጣም ጠቃሚ ስለሆነ እናንተም እንኳን ደስ ያላችሁ እላለሁ።
ይሄ አዳራሽ እና የሚቀጥለው አዳራሽ በአነስተኛ ግምት 400 ካሬ ሜትር፣ 500 ካሬ ሜትር ሊሆኑ ይችላሉ። በእርግጠኝነት እንደ ነጋዴ ሲታሰብ ቆንጆ ሱፐር ማርኬት ይወጣዋል። ሱፐር ማርኬት ቢሆን ሀብቱ አላቸው፣ ገንዘቡ አላቸው። ስለዚህ ማከራየትም አያስፈልጋቸውም። የራሳቸውን brand ፈጥረው ሱፐር ማርኬት ቢያደርጉት ሲኒማ ቤቱ ሊያስገባ ከሚችለው በ10 በ20 እጥፍ ገቢ ማስገኘት ይችላሉ። ካላቸው ንግድ አንጻር፣ አሁን ሀገሪቱ ላይ ካላቸው እንቅስቃሴ አንጻር ከፊልም የሚያገኙት ገቢ የሚያጓጓ አይደለም። ስለዚህ በዚህ ሁኔታ ውስጥ ለፊልም እና ለጥበቡ እድገት እየተከፈለ ያለ አንድ አስተዋጽኦ ስለሆነ ኃይሌና ዓለምንም እንድታመሰግኑልኝ እወዳለሁ።
በቅድሚያ ስላገኘው ደስ ብሎኛል። እንኳን ደህና መጣ።
እንኳን ደህና ቆየሽ።
ዛሬ እንግዲህ ዓለም ሲኒማ በመገናኛ ቅርንጫፍ ከፍቷልና በቅድሚያ ፕሮግራሙ እንዴት አገኘኸው? እስኪ።
በጣም ደስ የሚል ድባብ ነው። ብዙ ሲኒማዎች ተስፋ ቆርጠው እየተዘጉ ባለበት ሰዓት ዓለም ሲኒማ ሁለት ሲኒማ ያውም center ላይ በመገናኛ ላይ በመክፈቱ እንደ አንድ የፊልም ባለሙያ፣ እንደ ፕሮዲሰርም እንደ actor ም እኔ በጣም ደስ የሚል ዜናው ነው ያገኘሁት። በጣም ነው ደስ ያለኝም። አሁን እየወጡ ላሉ ሲኒማ ፊልሞች ደስ የሚል ሞራል የሚሰጥ በጣም ደስ የሚል ስታንዳርዱን የጠበቀ ሲኒማ ስላገኘው ድባቡም በጣም ደስ የሚል ስለሆነ በዛ በጣም ደስ ብሎኛል።
እውነት ነው። ዓለም ሲኒማ ደግሞ የተለያዩ ፊልሞችን ከማሳየት ባሻገር እንግዲህ ለጥበቡ የራሱን አስተዋጽኦ ያደርጋል። የተለያዩ ምርቃቶችን በማካሄድና መስፋፋቱ ደግሞ ይህ ሲኒማ ምን ጥቅም አለው ትላለህ ለዚህ ለፊልም ኢንዱስትሪ?
ጥቅሙማ ምንም የታወቀ ነው። ምክንያቱም እኛ ሀገር ላይ እንደምታውቂው በፊት ብዙ ሲኒማዎች ነበሩ። ከእለት እለት ግን እየተዘጋ እየቀነሰ እየቀነሰ አሁንም ያለው ዓለም ሲኒማ ነው። ጥሩንም ጊዜ አስቸጋሪውንም ጊዜ አልፎ ሲኒማው ተዳክሟል ብሎ ጭራሽ አብዛኛዎቹ ያላቸውን ሲዘጉ እንደገና ሌላ ተጨማሪ ማምጣት ለፊልም ሰሪው እጅግ በጣም ነው የሚጠቅመው። ምክንያቱም ሲኒማ ለአንድ ፊልም ሰሪ ትልቅ ዋጋ አለው። ዲጂታሉ ቢስፋፋም አሁን ላይ ሲኒማ ስልክ ላይ ቢሆንም የሲኒማ መኖር ግን እጅግ በጣም ለፊልም ሰሪው ይጠቅማል። ምክንያቱም ሰዎች አስበውና አቅደው ፊልምሽን ሊያዩ ሲመጡ እንደ አንድ ፊልም ሰሪ ደስ የሚል ነገር ስለሆነ ሲኒማ መስፋፋቱ ለፊልም ሰሪ በጣም ይጠቅማል ብዬ አስባለሁ።
አዎ፣ የተለያዩ ፊልሞች ሲመረቁ ደግሞ አንተንም ብዙ ጊዜ ዓለም ሲኒማ ያለው እና አንተም አትቀርም ይመስለኛል። በመጨረሻ ደግሞ እስኪ እንኳን ደስ ያለ ማለት የምትፈልገው ካለ በመከፈቱ ደስታህን ግለጽልን።
ዓለም ሲኒማዎች ቦሌ በሚገኘው ሲኒማ ቤታችሁ እጅግ በጣም ደስ የሚል ሲኒማ ቤት አስተዳደር ነበር የነበራችሁ። አሁን ደግሞ መገናኛ ላይ በዚህ አይነት መልኩ በመክፈታችሁ ደስ ብሎኛል። እንኳን ደስ አላችሁ ብያለሁ። ለፊልም ሰሪውም ይኸው ሲኒማ ተጨምሮልናል። ከዚህ በላይ ደግሞ ቆንጆ ቆንጆ ፊልሞችን እየሰራን የምናቀርብበትን ጊዜ ያምጣልን። ለሁላችንም thank you።
ቤዛ፣ አፍቅሬሻለሁ።
ለሁሉ ጊዜ አለው። ጊዜ ዳኛ፣ ቅን ፈራጅ ነው።
በቅርቡ ያዥ ነኝ።
ላይ በቅድሚያ ስላገኘው ደስ ብሎኛል። እንኳን ደህና መጣህ።
እንኳን ደህና ቆያችሁ። እኔም ደስ ብሎኛል ስለጋበዛችሁ።
ዛሬ እንግዲህ ዓለም ሲኒማ በመገናኛ አዲስ ቅርንጫፉን ከፍቶልናል እና እንዴት አገኘኸው ፕሮግራሙ?
ደስ ይላል በጣም። በተለይ ለእኛ ለፊልም ሰሪዎች በጣም ትልቅ ዜና ነው። ያው የለፋን የታገልን በትንሽ ሲኒማ ቤቶች እየሰራን ያለ ነው እና እንዲህ ደግሞ ለተጨማሪ ፊልም ቤቶች ሲገነቡ ለፊልም ሰሪው በጣም ትልቅ እንትን ነው። የተሻሉ ስራዎችን፣ ተመልካች የሚመጡን ስራዎችን ይዘን እንድንመጣ ያበረታታልና በጣም ለፊልም ሰሪዎች ትልቅ ዜና ነው።
እውነት ነው። ዓለም ሲኒማን ደግሞ የፊልም ኢንዱስትሪውን በደንብ በማበረታታት እናውቀዋለን እና ዛሬ ደግሞ እዚህ አዲስ ቅርንጫፍ መክፈቱ በደንብ ለእናንተ ምን ጥቅም አለው ብለህ ታስባለህ? ለፊልም ኢንዱስትሪ?
አው፣ አንዳንድ ጊዜ ምንድነው በትራንስፖርት ምክንያት ለምሳሌ ወደ ሲኤምሲ፣ ወደ አያት፣ ወደ ምናምን ያለው አካባቢ ቦሌ ድረስ መጥቶ ትራንስፖርቱ ምኑ ምኑ ሲያስበው ለማየት ያሰበውን ሀሳብ ሊመለስ ይችላል። ሰው እዚህ ወደሚቀርቡ አካባቢ ሲመጣ ለፊልም ተመልካቹ ለተመልካቹ መቅረብ ጥሩ ነው። ተመልካቹም ደግሞ በየቦታው ሲያይ የዓለም ሲኒማ የቦሌውም የዚህኛውም የራሱን audience ስለሚይዝ ለፊልም ሰሪውም ተጨማሪ ገቢ ስለሚያመጣ በጣም ደስ የሚያሰኝ ነገር ነው።
አዎ፣ ብዙ ሲኒማ ቤቶች ደግሞ መዘጋታቸው ከዛው ልክ ደግሞ መቀዝቀዛቸው በደንብ ሰው አይረዳውም ብዬ አስባለሁ። እንደ ፊልም ባለሙያ ነው በደንብ እዛ ውስጥ ያለ ሰው ነው እና የሚያውቀው። ይህ እስኪ በደንብ ለእናንተ ምን ያክል ጉድለት እንዳለው በዛው ለተመልካቾቻችን ብትነግረን።
አዎ በጣም አዎ። አሁን በፊት ከኮቪድ በፊት ወደ 38 አካባቢ ሲኒማ ቤቶች ነበሩ። አሁን ከኮቪድ በኋላ አንድ ሁለት ያሉ የተዘጉ የተዘጉ አሁን ወደ ሰባት ስድስት ሲኒማ ቤቶች ናቸው የነበሩት እና አንድ ሁለት ደግሞ ተጨማሪ እንደ ሲኒማ ቤቶች እንትን ሲሉ በዚህም ውስጥ ያው እኛ ስለምንወደው ፊልም መስራት ሱስ ነው፣ በጣም hobby ያችን ነው። በቃ በየትኛውም challenge ም ውስጥ እኛ እየታገልን ነው ላለፉት አስራ ምናምን ዓመታት። እና እኔ አሁን ፊልም መስራት ለእኔ በቃ ነፍሴን ያስደስታታል። ገብቶሻል? So በችግርም ውስጥ በመስራት ውስጥ ነው satisfaction ያለው እና አሁን የተሻለ ደግሞ አቅም ኖሮ የምናገኝበት ነገር ከመጣ የተሻለ ነገር ለተመልካቹ የሚመጥን ነገር ይዘን ለመምጣት ያበረታታል።
እውነት ነው። እስኪ በመጨረሻ ደግሞ ማለት የምትፈልገውን እንኳን ደስ ያላችሁም ለማለት እድል እሰጥሃለሁ።
አዎ፣ በመጀመሪያ ዓለም ሲኒማ ኃይሌ ገብረስላሴና ወይዘሮ አለምን በጣም ከልቤ አድርጌ አመሰግናለሁ። ለምን ለኢትዮጵያ ሲኒማ በጣም እናንተ ባትኖሩ ሲኒማ አይኖርም ነበር እና በጣም ትልቅ ነገር ነው የምታደርጉት። እግዚአብሔር ጥበቡን አብዝቶ ይባርካችሁ፣ ቤተሰቦቻችሁን፣ ስራችሁን፣ ሀገራችንን ይባርክ። በጣም ልትመሰገኑ፣ ልትወደሱ፣ ልትከበሩ ይገባል። በመቀጠል የዓለም ሲኒማ management በጣም ለተመልካች የሚመጥኑ ስራዎችን እየለፉ ምን እያሉ እስከዚህ ድረስ አቆይተውታል ሲኒማውን እና እነሱም ክብር ይገባቸዋል። አቶ ዮናስና አቶ ኤልያስ፣ ሌሎቹም የዓለም ሲኒማ ሰራተኞች እነሱን ከልቤ አመሰግናለሁ። ለፊልም ሰሪውም ደግሞ ትልቅ ዜና ነው ይሄ። ፊልም ሰሪዎችም ልክ ዓለም ሲኒማ እንደዚህ አንድ እርምጃ ከፍ እያደረገ በሚያመጣው ልክ ደግሞ እኛም ለተመልካቹ ከፍ ያለ ነገር ለመስራት የሁላችንም የቤት ስራ እንዲሆን እጠይቃለሁኝ። ከልቤ አመሰግናለሁ።
በቅድሚያ እንኳን ደህና መጣህ፣ ስላገኘው ደስ ብሎኛል።
እንኳን ደህና ቆያችሁን። እንዴት ናችሁ?
ያው እንግዲህ ያንተ የዓለም ሲኒማ ቤተሰብ ነህ ማለት እችላለሁ። ብዙ ጊዜ የምርቃቶች ላይ ማትቀርም ብዙ ቦታ ያለው እና ዛሬ ደግሞ አዲስ branch ሲከፈት ምን ተሰማህ? እንዴት አገኘው ፕሮግራሙ?
ያ በመጀመሪያ ደረጃ እነዚህ ሲኒማ ቤቶች ባነሱበትና የፊልሙ ኢንዱስትሪ በተቀዛቀዘበት ሁኔታ ደፍሮ ሲኒማ ቤትን ገንብቶ ለዚህ ማብቃት ትልቅ ነገር ነው። በቅድሚያ ለኃይሌ ገብረስላሴ ከልብ እናመሰግናለን። የምር ማለት ነው። እንደሰማችሁት እንግዲህ 120 ሚሊዮን ፈጅቶ ነው ይሄንን ሁለቱን ሲኒማ ያዘጋጀልን። ይሄ ቀላል ኢንቨስትመንት አይደለም። ለፊልሙ ደግሞ ምን ያህል የጀርባ አጥንት እንደሆነም እናውቃለን። ባሉት 22 ዓመታቶች ውስጥ ዓለም ሲኒማ ከፊት ያለ ነው እና እንደዚህ ማበረታቻ ሲኖሩ የበለጠ እንድትሰሪ ትጓጉያለሽ እንደ ባለሙያም እና ያ ነገር በመሰራቱ ደስ ብሎኛል።
እውነት ነው። ያው ዓለም ሲኒማን ደግሞ እናውቀዋለን። የተለያዩ ፊልሞችን ከማሳየት ባሻገር ምርቃቶችን ያዘጋጃል። ለጥበቡ ትልቅ አስተዋጽኦ ነው እያበረከተ ያለው። እንደው ይሄ ደግሞ ምን ጥቅም አለው ትላለህ? ከፍ ለማድረግ የፊልም ኢንዱስትሪውንም ምን አስተዋጽኦ ያበረክታል ብለህ ታስባለህ?
ያው እንግዲህ ዓለም ሲኒማ በሁለት ዘርፍ ነው እየሰራ ያለው፣ በቲያትሮም በፊልሙም ማለት ነው። የቲያትሩ ዓለም የተቀዛቀዘ ቢመስልም በፊት አሁን ደግሞ የመጣበት ያለው ሂደት ያንንም የማነሳሳት ስለሆነ ሁለቱንም ነው ይዞ እየሄደ ያለው። እንግዲህ ጥበብ ወይም ደግሞ art ምን ማለት እንደሆነ ለአንድ ሀገርም እናያለን አይደል? ውጭ ላይ ያለውን ተጽዕኖ ሰው ሀገር ያለችበትንም ሁኔታ ማንነታችንን፣ ባህላችንንም እሴታችንን የምናሳየው በጥበብ ነው እና ይሄ ነገር መኖሩ ደግሞ ብዙ ትውልዶች ተስፋ እንዳይቆርጡ አድርጎ ወደ ኢንዱስትሪውም የመነቃቃት ስራ እየመጣ ነው እና thank you ማለት ነው ፈልገው በድጋሚ።
እውነት ነው። ከመለየታችን በፊት ደግሞ እንኳን ደስ ያላችሁ መልእክትም ማስተላለፍ የምትፈልገው ነገር ካለ እድል ሰጥቻለሁ።
በዚህ አጋጣሚ ይህንን ነገር የምትከታተሉ በመላው ዓለም ያላችሁ የሲኒማ አፍቃሪዎችም እንደዚሁም ኢትዮጵያውያን እንዲሁም ደግሞ የዚህ ሲኒማ ቤት ባለቤት ኃይሌ ገብረስላሴና ባለቤቱን አለምን ከልብ እናመሰግናለን። የምር ሁላችንም ተነሳስተን እንድንሰራ ያለው ኢንዱስትሪ እንዲነቃቃ ትልቅ አስተዋጽኦ እያደረጋችሁ ነው እና ክብረት ይገባችኋል። እናመሰግናለን። እኛም ደግሞ ጠንክረን ሰርተን ውጤታማ የሆኑ ስራዎችን ለህዝብ እንድናቀርብና ኢንዱስትሪውን የተሻለ ቦታ ለማድረስ እግዚአብሔር እንዲረዳን እያልን እንግዲህ በይፋ ተጀምሯል። መልካም ጊዜ ይሁንላችሁ። መዝናናት የምትፈልጉ በዚሁ በአካባቢያችን መገናኛ እየመጣችሁ ደግሞ መመልከት ትችላላችሁ። እንደ ባለሙያ ከልብ እናመሰግናለን። ሁላችሁም እዚህ ተገኝታችሁ ፊልሙን ታደሙልን። አመሰግናለሁ።
ተመልካቻችን የዛሬ የምናለሽ አዲስ ፕሮግራማችን የተከታተላችሁትን ይመስል ነበረ። ዓለም ሲኒማ በመገናኛ በማራቶን ህንፃ በታላቅ ድምቀት ተመርቋል። ስለዚህ ከዚህ በኋላ ቦሌ ብቻ አይደለም መገናኛም እየመጣችሁ እንግዲህ በተለያዩ ፊልሞች ቀናችሁን ማሳመር ትችላላችሁ። ቆይታችሁን ደግሞ እስካሁን ከኛ ጋር አድርጋችሁ ስትከታተሉ ስለነበረ እጅግ አድርገን እናመሰግናለን። ምናለሽ አዲስ በዚህ ተጠናቀቀ። ቻው ቻው።